ታሪኩን የማያውቅ ትውልድ አባቱን የማያውቅ ልጅ ማለት ነው። ስለ ኢትዮጵያ ታሪክ ሲነሳ ሁልጊዜም አብሮ የሚነሱ ታላላቅ ሰዎችና ጉዳዮች መኖራቸው አገር ያወቀው ፀሐይ የሞቀው ሀቅ ነው። ብዙ ጊዜ ስማቸው በበጎ የማይነሳው ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ ለሀገራቸው ብቻ ሳይሆን ለአህጉረ አፍሪቃ ባበረከቱት የላቀ አስተዋጽኦ ከሀገሬው ይልቅ በውጭ ሀገራት ዜጎች ዘንድ ታሪካቸው በደንብ የሚታወቅና የሚወሳ ቢሆንም፣ በኢትዮጵያውያን ዘንድ ግን እኔ የሚያጋጥመኝ የወሎውን ረሃብና የደጃዝማች በላይ ዘለቀን የሞት ፍርድ ብቻ የሰሩ ይመስል ሲብጠለጠሉና ሲወገዙ ነው የሚስተዋለው። የሆነ ሆኖ የታሪክ ባለሙያም ታሪክ አዋቂም ባለመሆኔ ስለ ግርማዊ ቀዳማዊ ኃይለ ሥላሴ ያነበብኩትንና ከሰማሁትም በመነሳት እንደዚህ በአንድ ጎናቸው ብቻ መታየታቸው ባያስደስተኝም፣ ይህንም በዚህ ትቼ አሁንም አዲስ 1879 ቅጽ 2 የተሰኘ መጽሐፍ ሳነብ ያገኘሁትንና ሻንጣው ብር አምጣ ነገር አታምጣ በሚል ርዕስ የቀረበውን ታሪክ ላካፍላችሁ ወደድኩኝ። የኢትዮጵያ የመጨረሻው ንጉሥ ቀዳማዊ ኃይለ ሥላሴ በእስር ላይ በነበሩበት ወቅት ከቤተ መንግስታቸው መኖሪያ ቤት የተገኘውን ሻንጣ ለመክፈት ከፍተኛ ጥረት ቢደረግም ሊሳካ አልቻለም። ሻንጣው እጅግ ልዩና ዘመናዊ የሚባል ቢሆንም የመክፈቻ ቁልፉ ግን ሊገኝ አልቻለም። ይህ ሻንጣ ብዙ መረጃዎች ስለነበረበት ጥብቅ ጥበቃ ይደረግለት ነበረ። በየቀኑ በተለያየ ዘዴ ሻንጣው የሚከፈትበትን መላ ቢፈለግም ሊገኝ ግን አልቻለም። የንጉሱ የቅርብ ሰዎች ናቸው የሚባሉ ራሳቸው ሻንጣው እንዴት እንደሚከፈት ሊናገሩ አልደፈሩም። በጊዜው የነበሩትና ንጉሱን በቁጥጥር ስር የዋሉት አመራሮች የሻንጣውን መከፈት ወሳኝ መሆኑን በመረዳት ከፍተኛ ጥናት ማድረግ ጀመሩ። ጥናታቸው ረጅም ጊዜ ወሰደ። በመጨረሻም አንድ ፍንጭ ተገኘ። ንጉሱ ያደረጓት የጣት ቀለበት ትኩረት ተደረገባት። ወዲያውም ቀለበቷ ከንጉሱ ጣት ላይ እንድትወልቅ ተደረገ። አስገራሚዋ የቀዳማዊ ኃይለ ሥላሴ ቀለበት ከነጭ ወርቅ ወይም ከብር የተሰራች ትመስላለች። በፊት ለፊት ጎበጥ ያለ ቅርጽ በአራት ማዕዘን የተሰራ ሙዳይ መሰል ቅርጽ ያለው ሲሆን በሚያንጸባርቀው የአልማዝ ፈርጧ ላይ የተቀረጸ የቅዱስ ጊዮርጊስ ምስልን የሚመስል ንድፍ ተለብጧል። ቀለበቱ ከተገኘ በኋላ ሻንጣውን መክፈት ግን አልተቻለም። በቀለበቷ ላይ ሌላ ምርምር ተደረገ። ከጎን በኩል በብልሃት ቀለበቷን ጫን አሏት። በረቀቀ ብልሃት የተሰራች ትንሽ መክፈቻ ሰንጢ ተስፈንጥራ ብቅ አለች። ብዙዎች ተገረሙ። ብቅ ያለችው ሰንጢ መሳይዋ እንደ ሾለጅ ከሻንጣው ቀዳዳ ጋር አገናኟት። በጥብቅ ይጠበቅ የነበረው የንጉሱ ሻንጣ ተከፈተ። ሻንጣው ሲከፈት ብዙ ገንዘብ ይገኛል ቢባልም የተገኘው ግን በልዩ ማህደር የተቀመጡ የተለያዩ ሰነዶች ብቻ ነበሩ። እኒያ ሰነዶች በጥብቅ የሚፈለጉ ነበርና ሰነዶቹ እጅ ወደ ላይ ተብለው በቁጥጥር ስር ዋሉ። በጊዜው ትልቅ ደስታ ተፈጠረ። የሻንጣው መክፈቻ ባይገኝ ኖሮ ሻንጣውን በብልሃት ሊቀደድ ተወስኖበት እንደነበረ ይነገራል። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? እንግዲህ ዛሬ መርሃ ግብራችንን እንደተለመደው በቆንጆና ቁም ነገር አዘል በሆነ መርሃ ግብር ተገናኝተናል። እስከ መጨረሻው ድረስ አብራችሁን ቆዩ። በመርሃ ግብራችን ላይ ያላችሁን ሀሳብና አስተያየት አጋሩን። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። 12 ቢሊዮን ዶላር መንገድ የምትመራው ትንሿ የንጉሱ ቀለበት። Global Financial Integrity በ2014 ዓመተ ምህረት ላይ አንድ አስገራሚ መረጃ ወጣ። መረጃውም ለማመን የሚከብድ ቢሆንም ነገር ግን እውነት ነው። ሪፖርቱ ላይ እንደተገለጸው ከ1970 እስከ 2014 ባሉት ዓመታት ውስጥ 26.5 ቢሊዮን ዶላር የሚጠጋ ገንዘብ ከሀገረ ኢትዮጵያ ወደ አውሮፓ ሸሽቷል ይላል መረጃውም። ታዲያ መረጃው እንደሚያሳየው የገንዘቡ መጠን ሀገሪቷ በዓመት ከውጭ ንግድ የምታገኘው ሲሆን ይህንንም ለመገመት ያህል ታላቁ የህዳሴ ግድብን የሚያክል በ6 ጊዜ ይገነባል እንደማለት ነው። ጃንሆይ የተደበቀ ወይም ያሸሹት 12 ቢሊዮን ዶላር አላቸው ሲባል አብዛኞቻችን ኢትዮጵያውያን እንሰማለን። ታዲያ ከዚሁ ጋር ተያይዞ ከጓድ መንግስቱ ኃይለማርያም ጋር ዚምባብዌ ከገቡ በኋላ ለቃለ ምልልስ በአካል አግኝታ ቃለ ምልልሱን ለማድረግ የታደለችው እንስት አንጋፋዋ ጋዜጠኛና ደራሲ ገነት አየለ ነች። እሷም ስለዚህ 12 ቢሊዮን ብር ጠይቃቸው ነበረ።
ጋዜጠኛ ገነት አየለም ለጓድ ሻለቃ መንግስቱ ኃይለማርያም እንዲህ ስትል ጥያቄዋን ሰነዘረች። የእውነት 12 ቢሊዮን ዶላሩ እውነት ነው ወይ? ቃለመጠይቁንም ባሳተመችው መጽሐፍ ላይ አስፍረዋለች። ጓድ ሻለቃ መንግስቱ ኃይለማርያም በስዊዝ ባንክ ስለተቀመጠው ገንዘብ ያሏት ነገር ብዙ ገንዘብ በባንክ ጄኔቫ እንዳላቸው ይነገራል። እንደውም በአሃዝ የቀረበልን 12 ቢሊዮን ነው። እኔ በበኩሌ ይህን ያህል ገንዘብ ይኖራቸዋል የሚለውን አላመንኩኝም። በሳቸው ያገዛዝ ዘመን በጠቅላላ የነበረው የኢትዮጵያ በጀት ቢደመር እንኳን ሳነጻጽረው እኚህ ሰው እንዴት አድርገው ይህን ያህል ገንዘብ ያስቀምጣሉ ብዬ ነበረ። በአንድ በኩል ግን ምንም ገንዘብ የላቸውም ብዬ ማመን አልቻልኩም። የነበርንበትን ሁኔታ ደግሞ እጅግ አሳሳቢ ሁኔታ ነበር። ካዝናው ፈጽሞ ባዶ ነው። ምንም ነገር የለም። የወሎ ረሃብ እጅግ አሰቃቂ ነበረ። ጠላቶቻችን አሰፍስፈው ሲገኙ እኛ ግን ወታደር ለመመልመልም ሆነ መሳሪያ ለመግዛት ምንም አልነበረንም። መምህራኑ፣ ሰራተኛው፣ ሁሉም ደሞዝ ጠያቂ ነው። የምንከፍለው ነገር የለም። ከየት ይምጣ? ተነሳንና ጃንሆይ ዘንድ ሄድን ይላሉ ጓድ መንግስቱ ኃይለማርያም። ከዚያም ገንዘብ አሎት ይባላል። ኢትዮጵያ ያለችበትን ሁኔታ እያዩ ነው። ችግሩ ይህን ይመስላል። ይሄ ገንዘብ ውጭ አገር ቀርቶ የማንም ሲሳይ ከሚሆን የሚወደንና የምንወደው ለሚሉት ሕዝብ ቢቸሩት ብለን ብንጠይቃቸው ከኢትዮጵያ ሕዝብ ደብቀን ያስቀመጥነው ገንዘብ የለም ብለው በጥሞና መለሱልን። ካጠገባቸው የነበሩት ልጃቸው ልዕልት ተናኘ ወርቅ ግን አካኪ ዘራፍ አሉብን፣ ተቆጡ። እኛም በእርጋታ ጃንሆይን ግርማዊ ሆይ እስኪ ያስቡበት፣ እኛ አይደለንም ይህንን ጥያቄ ያቀረብነው የኢትዮጵያ ሕዝብ ነው። ግርማዊነቶ በስደቶ ዘመን ይሁን ወደኋላ ጊዜ ምናልባት ለአንድ ክፉ ቀን ብለው ያስቀመጡት ለራስዎ ባይሆንም ለሀገር ያስቀመጡት ገንዘብ ካለ ብለን ነው። ሕዝቡ በውጭ ለኢትዮጵያ ብለው ገንዘብ አላስቀመጡም ብሎ ለማመን ስለሚቸገር ነው። እርሶ ያመዛዝኑት ብዬ ሌሎች አባሎችን አስወጥቼ እኔ ብቻ አናግሬያቸው ወጣው። ከዚያ በኋላ ልዑል ራስ እምሩ በታዛቢነት በአማላጅነትም በተገኙበት ሌሎች ልዕልታትና ልዑላን ባሉበት እንደገና ሰፋ ባለ ዝግጅት ማስረጃ ይዘን ለመጠየቅ ወሰንን። ስንመክርበት ቆይ እስኪ እኚህ ሰው መጀመሪያ ገንዘብ አላቸው ወይስ የላቸውም ለማለት አንድ አይነት መርቻ ወይም መሟገቻ ፍንጭ ያስፈልጋል ተባለ። ማስረጃ ፍለጋ ተሯሩጠን አውሮፓ ሰው ላክንና ባንኩን ጠየቅን። የሀገራችንንም ብሔራዊ ባንክ ጠየቅን። የባንኩ ገዢ አቶ ተፈራ ደግፌ ነበሩ። ንጉሱ ይሁኑ ሌላ ሰው ገንዘብ ለማስቀመጥ ምን አይነት formality ይጠይቃል? በምን መልክና ዘዴ ነው ብለን ጠየቅናቸው። የባንኩ ገዢም እኔ ሕጋዊ በሆነ መንገድ ብሔራዊ ባንኩን ላስተዳድር እንጂ ሌላ በሚስጥር ስለሚቀመጥ ገንዘብ የማውቀው ነገር የለም፣ መኖሩንም አላውቅም። የንጉሱ ገንዘብን አቀማመጥንም በተመለከተ ምንም ግንኙነት የለኝም፣ የማውቀው ነገር የለኝም የሚል መልስ ሰጡን። ተው ግድ የሎትም፣ የምንጠይቆትን ባይነግሩንም እሳቸውን አይረዱም ራስዎትንም አይረዱ አልኳቸው። እዚህ ቦታ ላይ ለብዙ ዓመታት ተቀምጠው የሰሩ ሰው ኖት፣ እንዴት አያውቁም? ይሄ ገንዘብ እርግጠኛ ነኝ የማንም ሲሳይ ሆኖ ነው የሚቀረው፣ የሕዝብ ባለውለታ ይሆናሉ፣ እርዱን እንጂ ስላቸው እሳቸውም እኔ በእውነቱ የማውቀው ነገር የለም፣ ከኢትዮጵያ ሕዝብ ተደብቆ የተቀመጠ ገንዘብ ቢኖራቸው የእሳቸው የግል ገንዘብ ሊሆን አይችልም፣ የሕዝብ ገንዘብ ነው ማለት ነው። ስለዚህ እኔም በኢትዮጵያዊነቴ ይመለከተኛል። ነገር ግን እንዲህ ያለውን ነገር ለማድረግ ቢያስቡ ለእኔ የሚያማክሩት ምንም ምክንያት የለም። እዚህ ላይ አትሞኙ። እኔ እኮ የአንድ መስክ የሥራ ኃላፊ ነኝ እንጂ የንጉሳዊ ቤተሰብ አባል አይደለሁም። እኔ እንዴት ሚስጥር ተካፋይ መሆን እችላለሁ? ለዚያውም በእርግጥ ገንዘብ አስቀምጠው ከሆነ እኔ ቀርቶ ልጆቻቸውም የሚያውቁ አይመስለኝም አሉኝ። ሰውየውን ካነጋገራቸው አመንኳቸው አሉ መንግስቱ ኃይለማርያም። ከዚህ በላይ የንጉሱን ገንዘብ ያለበትን ታውቃለህ ብሎ ሰውየውን መፈተን አስፈላጊ አለመሆኑን ከውይይታችን ግንዛቤ አገኘን። ለስዊዝ ባንኮች የዛሬ 50 ዓመት ገደማ ከአይሁዳውያን የዘረፉትን ገንዘብ አፍንጫቸውን ተይዘው ሲከፍሉ ያን ጊዜ ለእኛ እንኳን ገንዘብ ሊሰጡን ምንም ነገር ምንም አይነት ፍንጭ አልሰጡንም ነበረ። ከንጉሱ ጋር ያላቸው ውለታና ሚስጥር በምንም አይነት አይገለጥም። ለነገሩ እኛ ብቻ ሳንሆን የሌላ ሀገር መሪዎችም እንዲሁ ነው የሆነው። ለምሳሌ የግብፅ ንጉስ የነበሩት ፋሩቅ ያሸሹትን ሀብት እነ ኮሎኔል ከማል አብድል ናስር ለማስመለስ ብዙ ጥረው ሳይሳካላቸው ቀርቷል። እነሱን ሁሉ ግብጾቹንም ሄደን እስከ መጠየቅ ደርሰናል እና ምንም ሳይሳካልን ቀረ። ቤተ መንግስት የነበረው የንጉሱ የግል ካዝና እንዲመረመር ተደረገ። ሲከፈት በጣም ልዩ በሆነ ረቂቅ ስራ የተሰራ የቆዳ ቦርሳ ተገኘ። ያ የቆዳ ቦርሳ የተቆለፈ ነው። ቁልፉ የለም። ቁልፉ የት እንደሆነ አንድ ውስጥ አዋቂ የሆነ ሰው ጠቆመን አሉ ኮሎኔል ጓድ መንግስቱ። ነገር ግን ለጋዜጠኛዋ ገነት አየለ የውስጥ አዋቂውን ሰው ስም መንገር አልፈለጉም። ቢሆንም ኮሎኔል ጓድ መንግስቱ ንግግራቸውን ቀጠሉ። በጣም ጠንካራ ነገር ግን በጣም ትንሽ ረቂቅና በወርቅ የተሰራች ቁልፍ ነች። ይህችን ቁልፍ እሳቸው በእጃቸው ላይ እንደ ቀለበት አድርገው አስረዋታል። ጋዜጠኛና ደራሲ ገነት አየለም በጉጉት ጠየቀቻቸው። እውነት ነው ማለት ነው ስለ ቀለበቷ የሚወራው ስትል በአግራሞት ጠየቀች። ኮሎኔሉ መለሱ፣ አዎ እጃቸው ላይ አድርገዋታል። እሱን ለመጠየቅ ስሄድ ነው ለሁለተኛ ጊዜ ያየኋቸው አሉ። ኮሎኔሉም አክለው ቀለበቱን ስጡን አልኳቸው፣ እሺ ብለው ሰጡን ሲሉ ኮሎኔል መንግስቱ ኃይለማርያም፣ ጋዜጠኛዋ ገነትም ከቀደመው በመገረም ተውጣ ጥያቄ ለኮሎኔሉ ጠየቀች። ያችን ተአምረኛ ቀለበት እንደው በቀላሉ ሰጡን ነው የሚሉት አለች ለመልሱ በመጓጓት። ኮሎኔል መንግስቱም መጀመሪያ ለምንድን ነው አሉ። እኔም ይመለስሎታል ቁልፉን እንፈልገዋለን አልኳቸው። ጃንሆይም በምን አወቃችሁ አሉ። ግርማዊ ሆይ ይሄን ማወቅ ይከብደናል እንዴ አልኳቸው። ጃንሆይም ውሰዱ አሉን። እንመልስሎታለን ስላቸው እንዳሻችሁ አሉን። ወሰድንና ከፈትን። እኔ እንኳን ሲከፈት በቦታው አልነበርኩም፣ ሰው ነው የላኩት። ሲከፈት ቦርሳ ውስጥ ልዩ የሆኑ የባንክ ሰነዶች ተገኙ። ተፈራም የባንክ ሰነድ መሆናቸውን አልካዱም። ነገር ግን በጣም የተመሰጠሩ በኮድ የተጻፉ ነገሮች ነበሩ። እኔ እንደሚመስለኝ ያስቀመጡት ገንዘብ የገቢና የወጪ ዝርዝር የባንክ statement ሳይሆን አይቀርም። ግን መፍታት አልተቻለም። ጄኔቭ ሰው ተልኮ ይሄ ማለት ምንድን ነው ቢባል መልሱ አስተያየት ከመስጠት ተቆጥበናል ወይም ደግሞ no comment ሆነ። እንግዲህ ይሄ ሁሉ ካደረግን በኋላ ይህችን ፍንጭ ይዘን ልዑል ራስ እምሩን ሌሎችንም ልዕልቶችን ይዘናቸው ሄድን። ልዕልት ሳራም የልጅ ልጆቹም ነበሩ። በቤተሰቡ ፊት ልንጠይቅ የተነሳንበት ምክንያት አለን። የልዑል መኮንን ልጆች አንዳንዶቹ እኛ ገንዘብ መቀመጡን አናውቅም፣ አልተነገረንም፣ በእኛ ስም የተቀመጠ ነገር ካለ ይሰጥ ብለዋል የሚል ነገር ስለሰማን ነው። እንግዲህ ምናልባት ልጆቹ የሚሉት ነገር ካለ ይኖር ይሆናል ብለን ፊት ለፊት ሲገጣጠሙ የቤተሰብ ገመና ሊወጣ ይችላል ብለን ነው። ታዲያ ሁሉንም አሰባሰብንና አሁንም በአክብሮት ግርማዊ ሆይ ሀገሪቱ በዚህ አይነት ሁኔታ ላይ ትገኛለች፣ ህዝቡም በዚህ አይነት ችግር ላይ ይገኛል። የመንግስት ግምጃ ቤትና ባንክ ባዶ ነው። ህዝቡ አሁንም በረሃብ እየሞተ ነው። ሶማሊያና ሌሎች ጠላቶቻችን አሰፍስፈው ከበውናል። እናም ከማንም በላይ የደከሙለትን ሀገሮን የሚያድኑበት ጊዜ አሁን ነው። በዚህ ችሮታው ደግሞ በህዝቡ ላይ የሚያሳድሩት በጎ ተጽዕኖ ሌላ ታሪክንም የሚያሳምን ነው። እኛ ፍንጭ አግኝተናል። ይሄ የባንክ ሰነድ ነው። ባንክም ሄደን ያገኘነው ግንዛቤ አለ። አሁንም በድጋሜ የማሳስቦት ይሄ ገንዘብ በውጭ ባክኖ ከሚቀር ህዝቡ ይጠቀምበት በሚል በአክብሮትና ጥንቃቄ በተሞላበት ተናገርኩኝ። ይህን ጊዜ ልዕልት ተናኘ ወርቅ ቱግ አሉ። እንዴ ገንዘብ ቢኖረንስ እንዘረፋለን እንዴ? እኛስ ልጆች የሉንም እንዴ? ልጆቻችን ምን እንዲሆኑ ነው አሉ። ይህንን ሲሉ ገንዘብ እንደተቀመጠ ማመናቸው ነው አይደል እንዴ አሉ ኮሎኔል መንግስቱ። አድሚት አደረጉ ማለት ነው። ይሄኔ ታዲያ ምን አለበት ታዲያ የእናንተ ልጆች ሌላው ህዝብ እንደሆነው ይሆናሉ። ይሄ ገንዘብ ብቻ ነው እንዴ ህይወታቸው? ኢትዮጵያ ሀገራቸው ናት። መጀመሪያ እኮ ኢትዮጵያ መኖር አለባት የሚል መልስ ሰጠኋቸው። ራስ እምሩ ይሄን ጊዜ ቆይ እስኪ እንደማመጥ እንጂ አሉ። ልዕልት ተናኘ ግን አሁንም ወደኛ እየተመለከቱ አይቻልም፣ ልትዘርፉን አትችሉም፣ ልትነጥቁን አትችሉም፣ ቢያስፈልግ ጠበቃ ከውጭ ገዝተን እንሟገታለን አሉ። ቆይ እስኪ አንቺ አሉ ንጉሱ። ከዚያ ደግሞ ልዕልት ሳራ ጀመሩ። ልክ እንደ ተራ ሴቶች ነው ንግግራቸው። በመሰረቱ ልዕልት ሳራን የሚያገባቸው ነገር አልነበረም። እኔ እንደው በጣም ነው የሚገርመኝ ንጉሱ አልታደሉም፣ ቤተሰብ አላፈሩም፣ ልጅ አልወጣላቸውም አሉ ኮሎኔል መንግስቱ። ለጠቅ አድርገውም ይህንን ጊዜ የተነሱና ልዑል ሰገድ ትዝ ይለኛል። እንዴ አንቺ ምን ያገባሻልና ነው? ምን የምታውቂው ነገር አለ? ለልጆቻችን እናወርሳለን ለምትሉት እኛ ከኢትዮጵያ ሕዝብ የተለየ የምንፈልገው ምንም ነገር የለም። ያለ ነገር ካለ በእኛ አይሳበብ፣ አውጡና ስጡ። እኔ በበኩሌ ለእኔ ያሰባችሁልኝን ነገር ካለ ሁሉ አሁኑኑ እንድትሰጡ ፈልጋለሁ አለ። እንግዲህ እናትና ልጅ ተጣሉ። ታናሽ ወንድሙ ደግሞ ትሁትና በጣም አይናፋር ነው። እንደገባ ንጉሱን እጅ ነሳለሁ ብሎ ጎንበስ ሲል የለበሰው ኮት ጠበብ ያለ ነበር። ቁልፎቹ ጧ ብለው ተበጠሱ። ትልቁ ግን በደንብ እንኳን ንጉሱን ሰላም አላላቸውም። በዚህ ጊዜ ራስ እምሩን አንድ ነገር በሉ ብዬ ባይኔ ጠቀስኳቸው። እሳቸውም እኔ መቼም ገንዘብ አለ የለም የሚል ነገር ውስጥ ለመግባት ሳይሆን ገንዘብ አለ የሚለው በሕዝቡ ውስጥ የተሰራጨ ወሬ ነው። ስለዚህ መልስ መስጠት አስፈላጊ ይመስለኛል። እንደተባለው ደግሞ እውነት ገንዘብ ካለ ከሀገራችን የበለጠ ነገር የለም። ይሄ ደግሞ ለግርማዊነቶ በእኔ አንደበት የሚነገር አይደለም። ያለው ችግር አንድና ሁለት የለውም እና አንድ ነገር ይደረግና ቁርጡ ይነገር አሉ። ግርማዊነታቸውም በመገረም ራስ እምሩን አዩና እኛ ከኢትዮጵያ ሕዝብ ደብቀን ያስቀመጥነው ነገር የለም ብለን አንዴ ነግረናቸዋል። ይሄ መጨረሻ ቃላችን ነው። ከዚህ ሌላ የምናደርገው ወይም የምንናገረው ነገር የለም። ማስረጃ ስለምትሉት ይሄ ሰነድ የያዛችሁት ከዚህ ጋር ምንም ግንኙነት የለውም። ባንክ የሰጣችሁ ሌላ ማስረጃ ካለ አምጡና እንየው አሉ ግርማዊነታቸው። ኮሎኔል መንግስቱ ቀበል ብለው እሺ ታዲያ ይሄ ሰነድ ምንድን ነው አሏቸው። እሳቸውም እሱን ለእናንተ መንገር አስፈላጊ አይደለም አሉ። ጓድ መንግስቱም ጠየቁ፣ ሊነግሩን አይፈልጉም? ጃንሆይ መለሱ፣ አዎ አስፈላጊ አይደለም አሉን። እንግዲህ የቻልነውን አደረግን። ኮሎኔል አጥናፉም የበኩሉን ተናገረ። እናም እንደማይሆን ገባን። ከዚያም በኋላ እምቢ ማለታቸውን ለህዝቡ ይፋ አደረግን። ይህም በህዝቡ ላይ መጥፎ ስሜት አሳደረ። ጓድ ኮሎኔል መንግስቱ 12 ቢሊዮን የአሜሪካን ዶላርን ስለሚያክል ገንዘብ የሰጡት ቃለ ምልልስ በዚሁ ተቋጨ። ታዲያ የኢትዮጵያውያን 12 ቢሊዮን ዶላር በስዊዘርላንድ ተቀምጧል ይባላል እስከ ዛሬዋ ዕለት ድረስ። ስዊዘርላንድ በምዕራብ አውሮፓ የምትገኝ ተራራማ ሀገር ናት። የህዝብ ቁጥሯ ወደ 8.5 ሚሊዮን ይጠጋል። ስፋቷ የኢትዮጵያን ጎረቤት ሀገር ጅቡቲን 2 እጥፍ ሲሆን ከሌሎቹ ሀገራት አንጻር ትንሽ ናት ማለት ይቻላል። ነገር ግን ኢኮኖሚዋ በዓለማችን በግዝፈታቸው አሉ ከሚባሉ ተርታ ነች። የስዊዘርላንድ ዓመታዊ ጠቅላላ ምርት ወይም GDP እንደሚያመለክተው ወደ 800 ቢሊዮን ዶላር የሚጠጋ ሲሆን ሀገሪቱ የዓለማችን 18ኛዋ የግዙፍ ኢኮኖሚ ባለቤት ናት። እንደ እንግሊዝ፣ ፈረንሳይ እና ጣሊያን ካሉ ሀገራት በተለየ የስዊዘርላንድ ሀብት ዓለምን በቅኝ ግዛት ከመበዝበዝ የተገኘ አይደለም። ይልቁንም በየዓመቱ ከስመጥር ባንኮች በሚተሙ በቢሊዮን በሚቆጠር ዶላር የተገነባ እንጂ። የዓለም ባንክ ባወጣቸው መረጃዎች እንደሚያሳዩት የስዊዘርላንድ ባንኮች ከሀገሪቱ ዓመታዊ ጠቅላላ ምርት ወይም GDP 10%ን ያመነጫል። ባንኮቹ በዓለም አቀፍ ደረጃ ካላቸው ተአማኒነት የተነሳ ለበርካታ የዓለማችን ባለሀብቶች ተመራጭ የገንዘብ ማስቀመጫ እንድትሆን አስችሏታል። የስዊዘርላንድ ባንኮች ከየትም ይሁን እንዴትም ይምጣ የሚገዳቸው ነገር የለም። ማንኛውም ባለሀብት ገንዘብን በስዊዘርላንድ ማስቀመጥ እፈልጋለሁ እስካለ ድረስ በደስታ ተቀብለው ያስቀምጡለታል። እርግጥ ማንኛውም የአውሮፓ ባንክ ይህንን ለማድረግ ዝግጁ ነው። የስዊዘርላንድ ባንኮችን ለየት የሚያደርጋቸው የደንበኞቻቸውን ማንነትና በባንኩ ባላቸው ገንዘብ ባሉ የገንዘብ መረጃዎች በሚስጥር የሚያዙ መሆናቸው ነው። የስዊዘርላንድ ባንኮች ስለ ደንበኞቻቸው አካውንትና አንዳችን መረጃ ለመስጠት ፈቃደኛ አይደሉም። ሌላው ቀርቶ አንድ ባለሀብት በእነሱ ባንክ ውስጥ አካውንት ይኑረው አይኑረው ትንፍሽ አይሉም። ይሄ ሚስጥር ነው። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን በመጡበት ሰሞን በውጭ ሀገራት ባንኮች ያሉትን የሀገራት ሀብትን ለማስመለስ ጥረት እየተደረገ መሆኑን ተናግረው መረጃ ያላቸው ሚዲያዎች ካሉ ጥሪ አቅርበው ነበረ። አንዳንድ ሀገራት ለመተባበር ዝግጁ ቢሆኑም ሌሎቹ ደግሞ ፈቃደኛ አለመሆናቸውን መናገራቸው የሚታወስ ነው።
ታዲያ ትኩረት ተሰጥቶት ከተሰራበት እኛም እንደ ሌሎቹ ሀገራት የኢትዮጵያ ሀብት ይመለሳል ብለን ተስፋ እናደርጋለን። ውድ ቤተሰቦቻችን ከመረጃው እንዳተረፋችሁ እናምናለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እናንተስ በዚህ ጉዳይ ላይ ያላችሁ ሀሳብ አስተያየት ምንድን ነው? በ comment መስጫው ላይ አጋሩን። በቀጣይ እስከምንገናኝ በቸር ቆዩን።